በጣም እዚህ ጋር መሆኑ ሲሰማኝ ነው የምፈራው። ይብስ ነበረ ማለት ነው። አዎ፣ ጌታ በዚህ መልክ ባያገኘው የተማርካትን ትምህርት apply እያደረክ ነው። ጌታ ይመስገን። እሺ፣ የግል ሞታችንን እንዴት እንይ? የግል ማለት ክርስቲያኖች አንዳችን የአንዳችንን አይደለም፣ የእያንዳንዳችን የግል ህይወታችንን እንዴት እንየው? አንተ የራስን ሞት እንዴት ታየዋለህ? አንቺ እንዴት የራስሽን ሞት? አሁን ሐኪም መጥቶ አጠጋችሁ ሆስፒታል ታማችሁ በጣም ዝም ብሎ አጠጋችሁ ቆሞ በእንግሊዝኛ ማውራት ቢጀምርስ? እርስ በርሳቸው ብዙ ጊዜ ብለናል፣ ይገባቸዋል። አይተው ምናምን ካገላበጡ በኋላ በእንግሊዝኛ ምን ይሰማችሁ? Okay፣ ሐኪም እንደዛ አይነት ነገር ወይ ዘመዳችሁ ለብቻ ጠርቶ እስቲ ኑር ሰው ፈልጎታለሁ ብሎ ዘመድን ወስዶ ለብቻ ወደ እናንተ ምን ይሰማችሁ? ምን ይሰማችሁ? እሱ ማለት ነው። አዎ፣ ሃሌሉያ፣ ጌታ ይባረክ። አሜን። እስቲ እንግሊዝኛ የያዛችሁ አውጡ። ሁለተኛ ቆሮንቶስ 5:8 እንግሊዝኛ የያዛችሁ። 5:8 በአማርኛ አውጡ። Thank you, Jesus. እንግሊዝኛውን አንብብልኝ።
We are confident.
We are Confident.
confident. I say and would prefer to
We are confident, I say.
Would prefer to be away from the body and at home.
Okay, we prepare
Prefer.
Prefer መምረጥ። እሺ።
To be away from the body.
Okay, we prefer to be away from the body and At home with the Lord.
at home with the Lord.
የት? ከስጋችን ወጥተን የት መሆን እንፈልጋለን? እንግሊዝኛው
At home. At home with the Lord.
At home with the Lord. Okay, ቤት መሆን የት መሄድ? ወደ ቤት መሄድ። እግዚአብሔር ይመስገን። በዚያ ቤት ውስጥ ማን አለ? እዚያ ቤት ከዚህ ማህበረሰብ ወጥቼ እና ከቤት ቁጥር 233 ወጥቼ ልብ በጭቃ ምርግ ከተሰራ ወይ በጣውላ እንደኛ ቤት ወይ በአምቦ ድንጋይ ተከርክሞ ከተሰራ 200 ካሬ ምናምን ወይ እንደዚህ ወይ ቀበሌ ቤት፣ የኛ ቤት ቀበሌ ነው። ከዛ ወጥቼ መቼ ነው የምወጣው ከሱ ቤት? ከዚህ ስወጣ okay፣ ወጥቼ የት ብሆን እንግሊዝኛው የሚለው at home with Christ, with the Lord. At home. Home ታውቃላችሁ ምንድን ነው? House ነው። House ነው ምንድን ነው? House ቤቱ ነው እንዳለ አይደለም። Home መኖሪያ ቤቱ ውስጡ house ኡ ይሄ house ነው፣ ውስጡ home ነው ስትኖሩበት። እዛ ውስጥ ማን አለ? ጌታ አለ። በእኛ ምንድን ነው የሚለው? በእኛ በደንብ አይገልጠው። ስለዚህ ክርስቲያን የመጀመሪያ ስለ ሞት ሲያስብ ስለ ራሱ ሞት ምንድን የሚያስበው? ወዴት እሄዳለሁ? ወደ ቤት በል። ወደ ቤት ልሂድ ባካችሁ ትላላችሁ አይደል? መሽቶብኛል፣ ወደ ልሂድ? ወደ ቤት። ወደ ቤት መሄድ በጣም ደስ ይላል አይደል? በተለይ ለሰነፍ ተማሪ ድሮ ትዝ ይላችኋል። አንደኛ ደረጃ ኪው ሲል ወደ ቤት ከነ ስሙ ጠርተነው ነው የምንሄደው እንጂ ቤት ብቻ አይደለም የምንሄደው። ስሙን ሁሉ ጠርተነው ምን ብለን ትዝ ይላችኋል? ወደ ቤት አስተማሪው ሁሉ ቆይ አልደረስኩም ሲል ወደ ቤት በቃ ቾኩን እያራገፈ እኛ ጥለነው ወጥተናል። ብቻ የመጨረሻዋን እንጠባበቃለን።
ሰውየው አጽፉም እንዴ ሲል ደብተር እየከተተ ነው ያለ። ጽፋል ሲል እሺ እናወጣለን። ዞር ሲል ምን እየተዘጋጀን ነው? ኪው ስትል ምን አለ? ዋድ ያው እናንተ class ብቻ ነው፣ ሁሉም class ትዝ ይላችኋል። Elementary ወዴት ወዴት? ስለዚህ ባልጋም ተኝተህ ይሁን በመኪናም ይሁን በትንታ ኪው ስትል ወደ ቤት፣ ወደ ቤት፣ ወደ ቤት፣ ወደ ቤት። እንዴት ደስ ይላል! እንዴት ደስ ይላል! እንዴት ደስ ይላል! ወዴት ወዴት? ወደ ቤት። Okay፣ እኔ ጋር መጋዘኖች አሉ፣ የተለያዩ መጋዘኖች፣ እና የሞቱ ክርስቲያኖችን ፎቶና እንትን ይላሉ ወይም ስማቸውን ጽፋሉ፣ ፎቶአቸውን እንኳን ባይኖር። ከዛ በኋላ ርዕሱ ምን ይላል? At Home with the Lord፣ ከጌታ ጋር ወደ ቤት፣ ወደ ማን ከጌታ ጋር ለመኖር ወደ ቤት ይሄዱ። ርዕሱ At Home with the Lord። ከዛ ከስር ስማቸው ይዘረዘራል። እከሌ በ90 ዓመቱ፣ እከሌ በ80 ዓመቱ። ብዙዎቹን ሳነብ 90 እና 80 70 ይላል እና ጥቅሱ ይገባኛል። ረጅም እድሜ አጠግባለሁ። At Home with the Lord ርዕሱ ይሄ፣ ከስር ስም ዝርዝራቸው ምን ማለት ነው? ጌታ ጋር ለመኖር ወደ ቤት ይሄዱ። ወዴት ይሄዱ? ወደ ቤት ይሄዱ means የት አልነበሩም ማለት ነው? ቤታቸው አልነበሩም። ታዲያ የት ነበሩ? የነበሩ ከቤታቸው ወጥተው ስደት። እሺ እናነበው አንደኛ ሁለተኛ ቆሮንቶስ 5 ምን ይላል? ቁጥር 6፣ እንግዲህ ሁልጊዜ ታምነን፣ እግዚአብሔር ይመስገን። መቼ? ሁልጊዜ ታምነን ወይም አምነን ማለት በእምነት እንጂ በማየት አንመላለስምና በስጋ ስናድር። አሃ፣ ትላንትና አይተናል። ስጋ አለ አይደለ? እኛ የትኛው ነን ማለት ውስጥ ያለው። Okay፣ ውስጥ ያለው፣ ውስጥ ያለው። ውስጥ ያለ ነው። እኛ ይሄኛው ነው ውስጥ ያለ ነው። ሰው ስጋ የለኝም መንፈስ ብቻ ነኝ የሚል ከሆነ በእርግጥ አደጋ ግን እንደዛ የሚል ያለ ሰው አይመስለኝም። ዝም ብሎ ሀሜቶች ናቸው። በተረፈ እንትን church መንፈስ ነን ይላሉ ምናምን ለኔ ሀሜት ነው እሱ። ምክንያቱም እኔ ያላልኩትን አልኩ ስለተባልኩ እነሱም እንዳሉ አላውቅም፣ ማረጋገጥ አልችልም። ግን የትኛውም ቤተክርስቲያን ሰው መንፈስና ነፍስ ስጋ እንዳለው ታምናለች። ምናልባት ስጋ የለንም ብለው ከሆነ አይደለም፣ ግን የሚሉ አይመስልም። እንደኔ እምነት ማንም ሰው ስጋ የለኝም ሊል አይችልም። ግን ይሄ ጠንካራ ትምህርት ነው። መጀመሪያ እንትን church መንፈስ ነን ይላሉ የሚል ሰው መጀመሪያ ትምህርታቸውን ከመተቸቱ በፊት ስለ መንፈስ፣ ስለ ነፍስ፣ ስለ ስጋ አጥንተሃል? መጀመሪያ መጠየቅ ያለበት እሱ ነው። ምክንያቱም በዚህ ዘመን ከሳሹ ራሱ አንዳንዴ ሐሰተኛ። ለዚህ ነው finally እኔ በአንድ ወቅት ላይ በነበረው ጉዳይ አንድ የበሰለ ሰው እንዲህ አለ፣ ከዛሬ ጀምሮ አንድ ነገር ተረድተናል። ከዚህ በኋላ ከሳሽም ኃጢአተኛ ሊሆን ይችላል። ከዚህ በኋላ ከሳሽም ራሱ ችግር ሊኖርበት ይችላል። ስለዚህ የተከሳሽ ብቻ ሳይሆን የከሳሽም እምነት መጠየቅ አለበት። ጥሩ አባባል ነው። በጣም የበሰለ ሰው የከሳሽ እምነት ራሱ መታየት አለበት። በዚህ ዘመን ብዙ ሰዎች ስጋ፣ ነፍስ፣ መንፈስን አያውቁም። Even መንፈስና ነፍስ የመለየት ችግር አለ። ማን ብቻ ነው መንፈስና ነፍስ የሚለየው? የእግዚአብሔር ቃል እውቀት። ዕብራውያን ላይ ተጽፏል ምዕራፍ 4 የእግዚአብሔር ቃል መንፈስና ነፍስ ስጋና ጅማትን እስኪለይ ድረስ አጥንትና ጅማት እስኪለይ ድረስ ይወጋል። Okay፣ መንፈስና ነፍስ ጥሩ። አሁን ምንድን ነው ይላል? ምን ውስጥ ነን አድረን ያለ ነው? አቤት፣ ስጋ ውስጥ ነን ያለ። የውጫ ስጋ ይባላል። ስጋ አሁን ራሱ አንዳንዴ እያመለጠ ሌላ ቦታ የሚሄደው አሁን እዚህ ቁጭ ብሎ እዚህ church ውስጥ ይመጣል አይመጣም? ስጋ ተቀምጦ ነው የምንመጣው ወይስ ከነርሱ ነው የምንመጣው? ሁሌ የሚሄዱ ሶስቱ ናቸው። ስጋ፣ ነፍስ፣ መንፈስ ሶስቱ ይሄዳል። ስለ ስጋችን ጌታ ይባረክ። እርሱም በዋጋ ተገዝቷል፣ የራሳችን አይደለም። Okay፣ በዚህ በስጋችን ውስጥ ስናድር እኛ ዋነኛው ሰዎች የማንሞተው ሰዎች ቀጥሉ። በስጋ ስናድር ከጌታ ተለይተን በስደት እንዳለን የምናውቅ ከሆነ ታምነናል።
Okay፣ መቼ እንታመን? እንግዲህ ቁጥር የመጀመሪያው መስመር ቁጥር 6፣ እንግዲህ ሁልጊዜ ምን ብለን ታምነን። ስንት ጊዜ? ሁልጊዜ ምን ብለን ታምነን። እንዴት ነው የምንታመነው? እንዴት ነው የታመነ ክርስቲያን? አንድ ነገር ማመን አለበት። ምን? በስጋ ስናድር መቼ? አሁን በምናችሁ ውስጥ አድራችሁ ነው ያላችሁ? በስጋችሁ ውስጥ አድራችሁ ነው ያላችሁ። ጴጥሮስ ምን አለ? ከዚህ ከማደሪያዬ ፈጥኜ እንደምወጣ አውቄያለሁ። ጌታ በመንፈስ አመለከተው። ጴጥሮስ እድሜ ብዙም ይሰነብታል፣ ከዚህ በኋላ ታልፋለህ፣ ይገድሉሃል፣ ትሞታለህ። ቀድሞ እንደሚሞት ቀድሞ ነው የነገረው። ገና ኢየሱስ ሳያርግ ነው ነግሮት ሄደው። መንፈስ ቅዱስ ይመጣል ወደማትወደው ይወስድሃል ብሎት ገና መንፈስ ቅዱስን ሳይልክ ኢየሱስ እዚህ ምድር ላይ ያለ ጌታ ሆይ ይሄ ዮሐንስ ምንድን የሚከተልህ ዝም ብሎ ምን አገባ? እሱ እስክመጣ ድረስ ባይሞት አንተ ምን ገደው? ይልቁንስ አንተ መንፈስ ቅዱስ ይመጣል ወደማትወደው ይወስድሃል አለና ዮሐንስ የመጨረሻው ምዕራፍ ምን ይላል? ይህንንም ያለው በምን አይነት አሟሟት እንደሚሞት ሲያመለክተው። ጴጥሮስ ምን አይነት አሟሟት ነው የማይወደው? ምን አይነት? አባቴ ሙት አላውቀውም እያለ እየማለ እየተገዘተ እየተራገመ ካደ ነው የሚለው። እየተራገመ ካደው ምን ፈርቶ? የምን ሞት? በምን አይነት አሟሟት እንደሚሞት ሲናገረው ይህንን አለ። ማን ሲመጣ ነው ግን እሱን የምትችለው? Holy Spirit። ስለዚህ በ64 ዓመተ ምህረት ጴጥሮስን በሮም የአሁኑ ቫቲካን ካቴድራል የተሰራበት ጴጥሮስ ጳውሎስ ካቴድራል እዛ ፊት ለፊት ላይ ቦታ አለች። አሁንም ምልክት አለች። Circle ሏ መሀል ላይ አራት ማዕዘን ሸክላ እንደ መሰረት መጣያ እዛች ቦታ ላይ 64 ዓመተ ምህረት ተገድሏል። በስቅላት ማለት ነው፣ በእንጨት ተብሎ በቤተክርስቲያን ታሪክ ነው የሚታወቀው። እሺ እንቀጥል። ቁጥር 6 እንግዲህ ሁልጊዜ ታምነን በእምነት እንጂ በማየት አንመላለስምና በስጋ ስናድር ከጌታ ተለይተን በስደት እንዳለን የምናውቅ ከሆነ ምን ብለን ታምነናል። ጎሽ ምን ብለን ስናምን? በስጋ ስናድር አሁን ከማን ተለይተን? ከማን ተለይተን? አሁን ከማን ተለይተን ነው ያለው? ጌታ የት ነው ያለው? በአብ ቀኝ አይደለ እንዴ? ወደዛ ጫፍ የሚደርስ ሰው ካለ ይሂድ። ምልክት ነው ያደረጉት አይደል? ወደዛ ይቀጥላል። Okay። ስለዚህ በአብ ቀኝ ያለ እኛ የት ነን ያለ ነው? ምድር ከምድርም ጅማ አይደለም እዚህ ነን ያለነው። Okay። ስለዚህ በስጋ እያደረን ከሆነ ያለነው ከማን ተለይተን? ከጌታ ተለይተን በምን ውስጥ ነን ያለነው? በስደት። አሁን በምን ውስጥ ነን ያለነው? በስደት። ከምን ተሰደናል? አቤት ከቤት ተሰደን። ጌታ ኢየሱስና ቤት ጌታ ኢየሱስ ቤት ውስጥ እዛ አለ። እኛ የት ነን ያለነው? መተን በምን ውስጥ አድረን? በስጋ አድረን በምንድን ነን ያለነው? አቤት ስደተኛ ነን ሁላችን። በምን ውስጥ ነን ያለነው? ስደት። እዚህ ውስጥ መተን ተሰደን ገብተናል። በስደት ላይ ነን ያለነው። ከምን ርቀን? ስደተኞች ሲዘፍኑ ሰምታችኋል በቴሌቪዥን። መቼ ነው ዛሬ ነው ነገ ነው አገሬን የማየው ይላል። ምን ሊያይ ነው ሰውዬው? ምን ሊያይ ነው? እችኛዋን ሀገሩን ሊያይ። ፊልጵስዩስ 3:20 እኛስ እኛ አሜን ትምክህት እኮ ነው። እኛ ከሌሎች ሲለይ ማለት ነው። ቅድም ካልኩት ሰውዬ ምንድን የናፈቀው እሱ ሰውዬ ሰምታችሁታል። ቂጣና ጨጨብሳ በሶና ምናምን ሰምታችሁታል አይደል? ከዛ ሴቶች ምን ያደርጋሉ? አሜሪካ ያሉት አይታችኋል? ሲሉ በኋላ ሲያባብላት ምናምን አይታችኋል? ምን እንዳላየ ትሆናላችሁ። አላያችሁ? እኛ ምናምን ትሉ እኔ ነኝ እንደውም ብዙ ጊዜ ቴሌቪዥን ምናምን የምቃወመው የዓለማዊ ነገር የዚያ ልክ ሲያባብላት ምናምን ሴትዮ ትላለች፣ ከቦ ያባብሏታል። ምንድን ነው ሲባል ቆጮና ጨጨብሳ ምናምን መቼ ነው ዛሬ ነው አይገድድም። Okay እኛ አገራችን በሰማይ ነው። ምንድን የምንናፍቀው? ቆጮ፣ ሚጥሚጣ፣ ቃሪያ።
ኢየሱስ እንዲህ ነው ያለው፣ አባት ሆይ ዓለም ሳይፈጠር አስቀድሞ በዚያ ያዘጋጀህልኝን ክብሬን እነርሱ ደግሞ መጥተው እንዲያዩ እኔ ባለሁበት በዚያ እንዲሆኑ እለምንሃለሁ። ከዛ ምን አለ? አይዟችሁ እመጣና እኔ ባለሁበት በዚያ እንድትሆኑ ዳግመኛ ወስዳችኋለሁ። ምን ሊያሳየን? ዓለም ሳይፈጠር አስቀድሞ ከአብ ጋር የነበረውን ምኑን ክብሩን ለማየት እንሄዳለን። ስለዚህ አሁን የምንሰብከው ስለ ቆጮ፣ ስለ ቃሪያ፣ ስለ ሚጥሚጣ ምናምን አይደለም፣ አይደለም። እግዚአብሔር ይመስገን። የምንስለውም ስዕል ፍራፍሬ፣ ብርቱካን፣ ግሽጣ፣ ማንጎ ምናምን አይደለም። የምንስለው ስዕል የለንም። ምክንያቱም አላየነውም ገና። አሁን ተለይተን በምንድን ነን ያለነው? በስደት። የገዛ ቤታችንን ጥለን መጥተን በስደት ነው ያለን። ለምንድን ነው ሰው ሀገር እንዲህ በስደት የላከን? ለምንድን ነው የላከን? እነዛ ሲሄዱ ሊያደራጁ ነው። ኢትዮጵያ ላይ ኑሮ ችግር ስለሆነ እዛ ሄደው ጥሩ ኑሮ ሊኖሩ ነው። እኛ ለምንድን ነው ተሰደን የመጣ? በስደት ወደዚህ የመጣ ነው። ምንድን ነው? እግዚአብሔር የማስታረቅን ቃል በእኛ ውስጥ አኖረ። ሰዎችን ሁሉ በክርስቶስ ከእግዚአብሔር ጋር ታረቁ ብለን የምንለምን የክርስቶስ ምኖች ነን? መልእክተኞች፣ አምባሳደሮች ነን። አሜን። እንቀጥለው። እንዲህ የምታምኑ ከሆነ ታምናችኋል። እናንተ እንዲህ የምታምኑ ከሆነ በምን አለን ብላችሁ የምታምኑ ከሆነ በስደት ከሆነ ያላችሁት ታምናችኋል። እውነተኛ አማኝ ናችሁ። ወደ ቤት ተመለስ ሲባል ኧረ ጌታ ሆይ እንዴት ትንሽ ለእንትና ለሕዝቅያስ 15 ዓመት የመረክ ለእኔ አንድ ዓመት ታጣ አይባልም። ወደ ቤት ና ሲባል ምን ይባል? Yes, yes። ከዛም ትላለህ ሌሎችን ቅዱሳን ልቀድማችሁ ነው እሺ ይባላል። አልጋ ላይ ተኝተህ መተስ በእናታችሁ ጸልዩልኝ ወደ ፍርሃት ፍርሃት ይባል አይባልም። ምንድን ይባል እ ምን ይባል? እነሱ ሲደነግጡ ሲረበሹ ስታይ አይዟችሁ ቀደምኳቸው አይደል ብለህ ትጠብቅ። ጌታ ይመስገን። እሺ ቀጥሉ። ቁጥር 8 ይልቁንም ከስጋ ተለይተን የምንፈልገው ምንድን ነው? እሺ ይሄ ነገር ነው ቀን ያስመሰለብን ሸወደኝ። እሺ ቁጥር 8 ይልቁንም ታዲያ ምንድን ነው የሚሻለው? ይልቁን በሉ እስቲ ይልቁንም ምን ይሻላል? ከስጋ ተለይተን ይሁ ከስጋ ተለይተን በስደት ከዚች ምድር ምን መሆን መሰደድ። አሁን ከማን ተሰደን መጥተናል? ከጌታ ተሰደን መጥተናል። የሚሻለው ምንድን ነው? ከስጋ ተለይተን በስደት መኖር። የት? በጌታም ዘንድ ማደር ደስ ይለናል። ምንድን ነው ደስ የሚለን? ያው ቃል ይዘሃል? እሺ እሱን ክፍል አንብብልኝ፣ አምጣው። ምዕራፍ 5 እሺ አንብብ። ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 6 ጀምሮ አንድ ያንብብ።
ስለዚህ ምንጊዜም የምንኖረው በተስፋና በእምነት ነው። በዚህ ስጋዊ አካል ተወስነን የምንኖርበት ጊዜ በጌታ ከምናገኘው ከዘላለማዊ ቤታችን ተለይተን እንደምንኖር አድርገን እንቆጥረዋለን። ሆኖም ሕይወታችን የሚመራው በእምነት እንጂ በሚታዩ ነገሮች አይደለም። ከዚህ የተነሳም ከጌታ ጋር ለመኖር ስለምንናፍቅ ሞትን አንፈራም።
ጥሩ ነው። ከጌታ ጋር መኖር ስለምናፍቅ ሞትን አንፈራም።
በዚህ ዓለም በሕይወት ብንኖርም ሆነ ከእርሱ ጋር ለመኖር ከዚህ ዓለም በሞት ብንለይ ዓላማችን ጌታን ማስደሰት ብቻ ነው።
አሜን። ጥሩ። አሁን ምንድን ነው የሚሻለን? ይልቁንም በዚህ በእኛ ከስጋ ምን መሆን ተለይተን ከዚህ በስደት መውጣትና የት መኖር በጌታ ዘንድ ማደር ወይም በዚያ በቤት መግባት በሱኛ ላይ አይደለ? At home with the Lord አይደለ? ከጌታ ጋር በዚያ በቤት መሆን ምን ይለናል? ደስ ይለናል። Okay፣ መሞት ምን ይለናል? ምን ይለናል? ደስ ይለናል። ሌላ ሁለተኛ ምንድን ነው ለኛ ሞት? ፊልጵስዩስ 1:21፣ ፊልጵስዩስ 1:21። እንግሊዝኛውንም አውጣ።
ለእኔ ሕይወት ክርስቶስ።
ለእኔ የታወቀ ጥቅስ እኮ ነው።
ሕይወት ክርስቶስ ሞትም ጥቅም ነውና ጥቅም ነው።
ሞት ምንድነው? Okay፣ ክርስትን በግላችሁ የምታስቡ አንዱ ወደ ቤት ነው። ሁለተኛው ምንድነው? ሞት ምንድነው? ጥቅም ነው ጉዳት ነው? እስቲ ጥቅም አይወድ ጥቅም። እሺ፣ ጥቅማ ጥቅም የማይወድ አለ? ብዙ ጥቅማ ጥቅሞች እግዚአብሔር በመስቀሉ አምጥቷል። ብዙ ዘላለም ሕይወት ምናምን መዓት ጥቅማ ጥቅሞች አምጥቶልናል። ሰላም፣ ደስታ፣ መረጋጋት አይደለም፣ ዋስትና፣ በጣም ብዙ security ዎች በጣም ይሰማናል። Secured ነን አይደለም? እግዚአብሔር ይመስገን በጣም ዋስትና አለ። ስጋት የሚባል ብዙ የለንም። ጭንቀት የሚባል ተወግዷል አይደለም? እናስባለን እንጂ አንጨነቅም እኮ አይደል? ምክንያቱም የሚያስጨንቃችሁን በእርሱ ላይ ምን በሉት፣ በእንግሊዘኛው throw it ነው የሚለው፣ ወርውሩት። የሚያስጨንቃችሁ ምን አድርጉ? ወርውሩት። ግን አታስቡ ይላል። አታስቡ ነው አስቡ። እንደ ባለ አእምሮ አስቡ ይላል አይደል? ማሰብና መጨነቅ የተለያየ። እናስባለን። ቆይ አሁን ከዚህ ሲሄድ ቤት በኩል ልሂድ ብለን ካላሰብንማ ክርስትና ጅል የሚያደርግ ነው። ክርስትና አእምሮን የበለጠ እንዲያስብ ያደርገዋል። ጭንቀትን ይቀንስና አስተሳሰብን ይጨምራል። ጭንቀትን ግን ምን አድርጉት ተብሏል? የሚያስጨንቃችሁን ሁሉ በእርሱ ላይ፣ በእንግሊዘኛው throw it ነው፣ ወርውሩት። ምንም ያስጨንቅ ምሞት ሞት ይመስለኛል፣ ሽው አድርገህ እሱ ላይ መወርወር። ከዛ እንግዲህ እንደፈለግክ አድርገው ብለህ ትሄዳለህ። እሱ ላይ ወርውሩት። ክርስቶስ ሲቀልብ እስከ ዛሬ ስንቱን ጭንቅ ሲወስድ ሲወስድ ሞላን፣ ኧረ በቃኝ አለን እስካላለ ድረስ ምን ማድረግ ነው? ጭንቀትን እሱ ላይ መወርወር። ወርውረ normal። እሺ እንዴት ናችሁ? ሰላም ናችሁ? ማለት ሰው ሁሉ ጭንቅ ብሎ እስቲ አትወርውሩ ለወርወረ በይልቁንስ ና ሻይን ጠጣ enjoy እናድርግ እንዴት ነው ምናምን ብለህ በቃ መወርውረ መምጣት። ማሰብ ግን ማሰብ ያስፈልጋል። እንዴት ላድርግ ኑሮዬን፣ ስራዬን፣ ትዳሬን ምናምን ቀጥሎ እንዴት ላድርግ፣ እቺን 50 ብር ለስንት ቦታ ልቁረጣት ተብሎ ይታሰባል እንጂ የሚያስጨንቃችሁን ወርውሩ እንጂ ብር ወርውሩ አልተባለም አይደለ? ይሄ ሄጄ እኔ በእምነት ነው የምኖረው ብለህ 50 ብሯን ዛሬ ብታጠፋት ነገ ችግር ይሄዳል። ማሰብ ያስፈልጋል። ማሰብ ያስፈልጋል። የምትወረውረው ጭንቀቱን ብቻ እንጂ ስለዛ ሂሳቡን ማሰብ ያስፈልጋል። ምክንያቱም ብዙ ክርስቲያኖች ለገዛ ሂሳባቸው ማያስበዋል። በእምነት ምናምን እንደዚህ የሚለዋል አንዳንድ ሰዎች። ብዙ እምነትን እንደ እግዚአብሔር ቃል፣ እምነት ትልቁ በክርስቶስ ስለማመን ነው መጽሐፍ ላይ ጻፈ። በትልቁ ነገር በክርስቶስ ስለማመን አይደለ እንጂ በእምነት እኖራለሁ ተብሎ ብዙ ጥፋት አይጠፋም አይደል? ማሰብ ይገባል። እንዴት ነው መኖር ያለብኝ? እንዴት ነው ማሳደግ ያለብኝ? እንዴት ነው እየተባለ ይታሰባል። Okay። ፊልጵስዩስ 1:21 አሁን ያነበብነው ቃል ለኔ ህይወት ክርስቶስ፣ ህይወት የሚለው እንግሊዝኛው ላይ life ነው ወይስ to live ነው? To live ነው አይደለ? እንጂ life አይደለም። Life አሁን ህይወት life ነው አይደለም? To live ግን ምንድን ነው? መኖር አይደል? ለኔ መኖር አሁን ምኖረው ወይ መኖር ለኔ ምንድን ነው? ክርስቶስ ነው። ክርስቶስ መኖር ነው። ክርስቶስ መኖር ነው። መኖር ክርስቶስ ነው። ለኔ የምኖረው ለክርስቶስ ነው። ክርስቶስ ለኔ መኖር ነው። የምኖረው ለክርስቶስ። መኖር ለኔ ማን ነው? ክርስቶስ። መሞትስ ብዙ ላይ to me to live is ነው ወይስ to me to life is ነው?
To live is Christ and to die is gain.
To me to live is Christ, to die is gain አይደለም? ጥሩ gain። Okay gain ደግሞ ከጥቅም ትንሽ ይለያል አይደል? Gain ምንድን ነው? አዎ ማትረፍ ማግኘት አይደለም? ማጣት ነው ማግኘት ማግኘት ነው። Okay ትዝ ይላችኋል ኢየሱስ ህይወቱን ስለኔ የሚያጠፋት ምን ያደርጋታል? ያገኛታል አይደል? Okay አንድ ወንድማችን sorry ወንድማችን ተው እኛ አልጋ ላይ ሆነን ልንሞት ስንል lose እያደረግን ነው gain እያደረግን? አቤት gain እያደረግን። እግዚአብሔር ይመስገን። ምን አድርገን ነበር ማለት ነው gain እስከምናደርግ ድረስ? Lose አድርገን ነበር። አሁን you are the losers, losers ነን። በየትኛው አንጻር ምንን lose አድርገናል? የዘላለም ህይወት አይደለም፣ ሰላም አይደለም፣ ደስታ አይደለም። ግን lose አድርገን የመጣ ነው። መኖሪያ ቤታችንን ጥለን መጥተን በምን ቤት ውስጥ እየኖርን ነው? በጭቃ ቤት ውስጥ እየኖርን፣ በስደት ምድር ላይ እየኖርን ነው።
በስደት ምድር ላይ ነው። ልብ በሉ፣ አንድ አሜሪካዊ እኛ ሀገር ቢመጣ እዛ ቤት አለው፣ ቪላ ነው። እዚህ መኖሪያ አጥቶ ወደ አሜሪካ መመለሻ አጥቶ ማለት ነው። እንደው ካጣ አጥቶ መኖሪያ እዚህ አጥቶ አሜሪካዊ መሆኑን እንኳን ሰው ሳያውቀው ጥቁር አሜሪካዊ ቢሆን የመጣውና እኛን መስሎ እንጨት ስናስፈልጠው ምን ብንለው ይህ ሰውዬ lose አድርጓል፣ gain አድርጓል? እዚህ lose አድርጓል። ጭራሽ መጥቶ የኛ ጭቃ ቤት ውስጥ ገባ። ቤት ተከራይቶ በ80 ብር ምንጣፍ አንጥፎ ተኛ። ይሄ እዚህ ምድር ላይ ያለው አሜሪካ እዛ የሆነ የጣውላ ቤት ያለው ማለት ነው። ግንብ አይሰሩም፣ ጣውላ ነው አሜሪካ ውስጥ። የጣውላ ቤቱን ትቶ ጭቃ ቤት ገባ። አሁን ይሄ ሰውዬ እኛ ሀገር መጥቶ እንዲህ መከራውን ሲበላ መኪና የለው፣ ፀሐይ ሲደበድበው በዚህ ነው lose ነው አረገ የሚባለው፣ gain አረገ አይደለም። ግን አሜሪካዊ ነው አይደለም። አንድ ቀን ነገሮች ሲጠናቀቁ ይሄዳል አይደለም። እና ወዴት ይገባል? አቤት እዛ ኒውዮርክ እንትን ላይ ያለው ቤቱ ይገባል አይደል? ወይ ሎስ አንጀለስ ምናምን ላይ ያለው ቤቱ ይገባል። እዛ መኖሪያ ቤቱ ይገባል። ይሄ ምሳሌ ነው፣ ሊሆን አይችልም። በዚህ ምድር ላይ አንድ አሜሪካ ኢትዮጵያ ውስጥ መጥቶ ይንከራተታል ማለት አይቻልም። ይሁንና ምሳሌ ነው ያቀረብኩላችሁ። ልክ እኛ ግን እንደዛ ነን። እኛ በሰማይ ያለውን ቤት ትተን ምን ሆነናል? በስደት በጭቃ ቤት ውስጥ እየኖርን ነው። ስለዚህ ለኛ መሞት ምንድነው ነው? መክሰር ሳይሆን ጥቅም ነው፣ ማትረፍ ነው። በእንግሊዝኛው lose ማድረግ ሳይሆን ምን ማድረግ ነው? Gain ማድረግ ነው። ባለፈው ጊዜ ከዚህ በፊት ደጋግሜ ነግሬያቸዋለሁ። ከአንድ 400 500 ዓመት በፊት Protestant Reformation ሲነሳ ክርስቲያኖች ይጨፈጨፉ ይገደሉ ነበረ እና ወደ መቃጠያው ስፍራ ሲሄዱ ቄሱ ባርከዋቸው፣ ማለት ለሞት ባርከዋቸው ስጋህን አይዞህ okay፣ ምንም ችግር የለም ይጮሃል፣ normal። ስጋህን እንደዚህ ነበር የሚሉት ክርስቲያኖቹ በእሳት ሲቃጠሉ፣ ስጋህን ለእሳት ነፍስህም ለአጋንንት ሰጥቻለሁ ብለው ያወግዙና ወደ መቃጠያ ይሄዳሉ። ክርስቲያኖቹ ሲሄዱ መዝሙር ነበራቸው። የዛን ጊዜ የሚዘምሩት ታዋቂ መዝሙር የዛሬ 500 እና 400 ዓመት በፊት ምንድን ነበር የሚሉት ያልኳቸው? ህይወቴን እያጣኋት አይደለም እያገኘኋት ነው። ብር ነበረኝ አሁን ግን ወርቅ ይኖረኛል ከጥቂት ደቂቃዎች በኋላ። አሜን። በአማርኛ ስለማይጥም ነው መዝሙር። የታወቁ መዝሙር ነው። አውሮፓ ላይ ሲቃጠሉ ሲጨፈጨፉ ሁሉም ያን መዝሙር እየዘመሩ እየተደበደቡ ሴቶቹ፣ ወጣቶች ሴቶች እድሜያቸው 20ዎቹ መጀመሪያ ላይ 30ዎቹ ላይ የወለዱ ሴቶች የመኳንንቱ ዘሮች ሁሉ አሉ። የቤት ሰራተኛዋ ጌታን መስክራላት ምናምን የተቃጠሉ ታሪካቸው ይጻፍላቸዋል። አብሮ የተቃጠሉ አባቷ ሊያስፈታት ሄዶ ባለስልጣን ነው ሊያስፈታት ሄዶ በምንም አይነት እንትን ካልሽ በቃ እምነትሽን ለውጭ ኢየሱስ የምትይውን ተይና እኔ አስፈታሻለሁ። እሺ ካለችን እንፈታታለን። ጥሩ ሞቼ እገኛለሁ። ከነቤት ሰራተኛው አብረው ተቃጠሉ። እነዚህ ሁሉ ሰዎች ሲቃጠሉ ይህን መዝሙር እየዘመሩ ነው የሞቱት። ጆን ሁስን በማቃጠያው ላይ ወስደውት ካሰሩት በኋላ እንዲህ ሊያቃጥሉት ሲሉ የዛ እንግዲህ ትንሽ መራራታቸው ነው። እንዲህ እንጨቱ ተከምሮ እዛ ላይ ታሰረና የሚለኩሰው ሰውዬ ከኋላ ሄዶ ነው እሳቱ የሚለኩሰው። እሳቱ ሲለኮስ ሰውየው እንዳያይ እንደው አዝነውለት ማለት ነው። አዝነውለት ከኋላ ነው የሚለኩስ። ጆን ሁስ ምን አለ? ዞር ብሎ ናና ከፊቴ አንድደው፣ ይህንን ምፈራ ቢሆን እዚህ ጋር አልገኝም ነበር። እና ከፊቴ አንድደዋል። ፊት ለፊቱ ጣጣጣጣጣ ያለ የነለ ወጣ ሰው ነው ያመዋል። ግን ያንን ለመቀበል ያስቆረጠው ነገር አለ። ምክንያቱም ሞት ምን ሆነ ለሱ? እነዚያ ያቃጠሉት ሰዎች አሁን በሕይወት አሉ እንዴ? እሱን ገደሉ አሉ። ግን እነርሱም በመደበኛ ሞት ይሁን በሰው እጅ ይሁን በምን ይሞታሉ የሉ። ግን እርሱ በክብር ሞቷል። ስሙ ሁሉ ይታወቃል። ያቃጠሉት አቃጣዮቹ ቄሶቹ ምኖቹ ሁሉ ስማቸው እንኳን አይታወቅም። ታሪክ እንኳን የላቸው። እሱ ቢያንስ ስሙ ይነሳል። ቢያንስ ታሪክ አለ። ከሁሉም በላይ ደግሞ ህይወቱን አግኝቷታል። ህይወቱን ስለኔ የሚያጣ ያገኛታል። ህይወቱን የሚያተርፋት ግን ያጣታል። እግዚአብሔር ይመስገን። ስለዚህ ህይወት lose መሞት lose ማድረግ ሳይሆን ምን ማድረግ ነው? Gain ማድረግ። ስለዚህ በምድር ላይ loser ስላለመባል ተሸናፊ ላለመባል ህይወት ማን ይሁን? አቤት መኖር ማን ይሁን? ክርስቶስ። እንደ ሀበሻ ከኖርክ ግን loser ነህ።
እንደ ህብረተሰብ፣ እንደ መደበኛው ሰው እንደዚህ ህብረተሰብ ኖረ፣ በቃ እንትን ትላለህ፣ ትማራለህ፣ ጥርስን ነክሰህ ከዛ ላይ ዲግሪ ትይዛለህ፣ ከዛ ጥሩ ስራ ትይዛለህ፣ ከዛ ቆንጆ ሚስት ታገባለህ፣ ከዛ በኋላ ትወልዳለህ፣ ከዛ በኋላ ደግሞ በቃ ተዝረክርከህ ትኖራለህ፣ ልጆች ታሳድጋለህ። ስታሳድግ 70 60 ዓመት ሆነህ ከዛ ታረጃለህ፣ ድንገት ስብር ትላለህ፣ ትሞታለህ፣ ትቀበራለህ። ይሄንን አያት ቅድመ አያቶቻችን ስንት ዓመት ሙሉ cycle አድርገው የኖሩትን ህይወት ኖረህ የምታልፍ ከሆነ በእርግጥ እንዳንተ አይነት loser የለም። የመጨረሻ lose ያደረገ ሰው ማለት አንተ። ከዛ cycle እግዚአብሔር አውጥቶናል። ዝም ብሎ ተወልዶ የዚህን ህብረተሰብ አኗኗር ኖሮ ከመሞት እግዚአብሔር ነፃ አውጥቶናል። ከዛ cycle ውስጥ ወጥተናል። አሁን መኖር ለኛ ማን ነው? ባለን እድሜ ማን በእኛ ይኖራል? ክርስቶስ። የምናደርገውን ሁሉ ለማን ክብር? ለኢየሱስ። ያለዚያ ህይወት እውነትም ከንቱ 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 የከንቱ ከንቱ። እስቲ አንተ ይህ ሲደጋግሙት ሰው እኮ የሚጋደል ውስጥ ያው ግቢያችሁ ሂዱና ተማሪዎች ጋር አብሯችሁ የሚማሩ ለምን ሲባል ከድሮ የተማሩት ሰው ተማሪዎች ለዛ ዓላማ ነው የሚማሩት እነሱ። አያስጠላም? ድሮ የተማሩ ሰዎች ለምን ተማረ ተምረው ዲግሪ ይዘው ከማህበረሰቡ በላይ ምናምን is ና was የሌለው ነገር አውርተው እንትኑን balance ኡን ያልጠበቀው ሁሉ አይደል ህብረተሰቡን ሲያ እና in fact እና so ምናምን I think so ምናምን አይደል እቺ ብሎ ካልተማረው ሳይማር ካስተማራቸው ማህበረሰብ ላይ ይራቀቁ። ከዛ በኋላ ቆንጆ ሊያገቡ፣ ከዛ በኋላ ችሎታ አላቸው፣ ጠጪ ናቸው ምናምን ሰካር ምናምን እንደዚህ ይሁን። ከዛ ይወልዳሉ፣ ከዛ ያሳድጋሉ፣ ያረጃሉ፣ ከዛ ይሞታል። ይቀጥላል። ሌላውም generation ይቀጥላል። በዛው cycle ውስጥ ነው ትውልድ ያለፈው። አንተ በዛው cycle ውስጥ አልፈህ መሞት ይሄ እውነትም lose ማድረግ ነው። ከዛ ነገር ውስጥ እግዚአብሔር አውጥቶናል። ለኛ አሁን ህይወት ማን ነው? እግዚአብሔር ይመስገን። የቀደሙቱ ክርስቲያኖች በኖሩበት cycle ውስጥ ነን ያለነው። ከዚህ ማህበረሰብ የኑሮ cycle ውስጥ ወጥተናል። አሁን በዚህኛው ነገር ላይ ነን። በዚህ cycle ውስጥ ያሉ ሰዎች ለእነርሱ መኖር ማን ነው? ክርስቶስ። ሞት ምናቸው ነው? ጥቅማቸው ነው። አንዱ ማን ነው? እኔ ነኝ። ያ ሰው ማን ነው? እኔ ነኝ። እኔ ነኝ። ስለዚህ ስለ ሞት ስታስብ ምንድነው? አቤት አንድ ወደ ቤት ሁለት ጥቅም gain ነው። ሶስተኛ ራእይ 14 ቁጥር 13፣ ራእይ 14 ቁጥር 13፣ ራእይ 14 ቁጥር 13 በጣም የታወቀ ጥቅስ ምን ይላል? ከሰማይም ከእንግዲህ ወዲህ በጌታ የሚሞቱ ሙታን ብፁዓን ናቸው። ልክ ስትሞት አሁንም ነህ፣ ግን ስትሞት ምን ትሆናለህ? አቤት ብፁዕ ብፁዕ። አሁንም ነን አይደል? በብዙ ምክንያት ብፁዕ ነን። ለምሳሌ መጽሐፍ እንዲህ ይላል፣ ይህንን መጽሐፍ የሚያነቡ የሚሰሙ የሚጠብቁ ምኖች ናቸው? ብፁዓን ናቸው አይደል ይላል። Okay፣ ራእይ ዮሐንስን ያጠና፣ ራእይ ዮሐንስ ያጠና እስቲ እጅ ያውጣ። Okay፣ ምኖች ናቸው ማለት ነው? ተጽፏል። እሺ ራእይ ዮሐንስን እንዲህ የሆነ እስከዛሬ ራእይ ዮሐንስ ውስጥ የሆነ አራት መስመር ያላነበበ አለ? በቃ ያነበቡ የሚል አለ የለም? ያነበቡ ምኖች ናቸው? ብፁዓን ናቸው። Okay፣ ማቴዎስ ወንጌል ላይ የብፁዓን አንቀጽ ተጽፏል አይደለም? ስለ ብፁዓን ይጻፍ እንዲህ የሚያደርጉ ብፁዓን፣ እንዲህ የሚያደርጉ ብፁዓን፣ እንዲህ የሚያደርጉ ብፁዓን። ለምሳሌ ሰው አስታርቃችሁ የምታውቁ ምኖች ናቸው? ብፁዓን ናቸው። ብፁዓን ናቸው። በክርስቶስ ምክንያት የሆነ ትንሽ ገልመጥ የተደረጋችሁ የላችሁ ወይ ተጠላችሁ ወይ ተሰደባችሁ የሆነ በክርስቶስ ምክንያት ትንሽ የቀመሰ የለም? ሁሉም አይደለም? ስለዚህ ምኖች ነን? ብፁዓን ነን፣ ቅዱሳን ነን አይደለም? መጽሐፍ እንደሚናገር አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 በአምላካችሁ ስም በመንፈሱ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል አይደል እንዴ? አንድን መስዋዕት በማቅረብ ለዘላለም ምን አድርገናል? ተቀድሰናል። Okay፣ ቅዱስ ነን፣ ብፁዕ ነን፣ ቅድስት ነች፣ ብፅዕት ነች። እግዚአብሔር ይመስገን። ለዚህ እሱ አሁን ምንድነው? ብፁዕ ወቅዱስ ወንድማችን ሰለሞን እንጂ አባ ሰለሞን አይደለም። ብፁዕ ወቅዱስ ሰለሞን እግዚአብሔር ይመስገን። ብፅዕት ወቅድስት ማነች? ትዕግስት ነች። እግዚአብሔር ይመስገን። ብፅዕት ወቅድስት፣ ብፅዕትና ምንድን ነች? ቅድስት። በጥረት የተገኘ ነው ይሄ በደም። አሜን። አንዳንድ በምድር ላይ ብፁዕ ምናምን የሚባሉ ሰዎች ይኖሩ ይሆናል፣ አላውቅም፣ እኔ አላውቅም። ይኖሩ ይሆናል። ምናልባት በትምህርት ይሆናል።
የሆነ ያንን የሚያስገኝ ትምህርት ተምረው ሊሆን ይችላል። እኛ ግን በትምህርት አይደለም። እኛ ግን የሆነ በጥረት ያመጣ ነው አይደለም። ስለዚህ የኛ ብጽዕና ዋጋው ከፍተኛ ነው። በደሙ እግዚአብሔር ይመስገን፣ በክርስቶስ ደም እሷ ብጽዕት ነች ወቅድስት ነች። ግን እናታችን ሳትሆን እህታችን ነች። እግዚአብሔር ይመስገን። Okay፣ ብጽዕት ወቅድስት ቴዎብስታ። Okay፣ ብፁዕ ወቅዱስ ማነው ስምህ? ሳሙኤል ሰመረ። ብፁዕ ወቅዱስ ሰመረ። እኔ ብፁዕ ወቅዱስ ዳዊት እባላለሁ። Okay፣ ብፁዕ ወቅዱስ ሶሎሞን ይባላል ወንድማችን ሶሎሞን። ልክ ነኝ አይደለም? ጥቅስ አለ የለም? አመንኩ ስለዚህ ተናገርኩ ተብሎ ተጽፏል። እግዚአብሔር ይመስገን። እምነት በመስማት ነው፣ መስማትም በምናምን አይደለም። በምንድን ነው? በእግዚአብሔር ቃል። የእግዚአብሔር ቃል ላይ እሷ ብፅዕት ነች፣ እኔ ብፁዕ ነኝ። ማንም ሰው መጥቶ ስማ ብፁዓን አባቶቻችን እኮ ቢለኝ እኔ ምን እያልክ ከማን ጋር የምታወራው? እኔ ራሴ አይደለሁ እንዴ ነው የሚባለው። እኔ እሳቸውን አላውቅም፣ ማረጋገጫ የለኝም። የእኔ ግን ማረጋገጫ አለ። ማረጋገጫ በየት በኩል አድርገህ አንተ ቆይ እኔ ሁሉ ትዕቢታችሁ እናንተን ማለት ነው ልትለኝ ትችላለህ፣ ግን ብፁዕ ነኝ። ማወቅ ያለው በክርስቶስ ደም የተገኘ ነገር ላይ ድርድር አንቀመጥም። ድርድር አንቀመጥም። Okay፣ አንተ አሁን ብፁዕ ወቅዱስ ሃምሳ አለቃ ወሰኑ ትባላለህ። አንተ ሶስት አለ። Okay፣ እሺ። ስለዚህ ምኖች ነን ማለት ነው። More ደግሞ እንኳን በህይወት ቆመን ስንሞትም ምኖች ነን? አቤት በጌታ የሚሞቱ ምኖች ናቸው? ብፁዓን ናቸው። እግዚአብሔር ይመስገን። ስለዚህ አንድ በጌታ ያንቀላፋ ሰው እሱ ሲሄድ ማን ነው አካሉን በድኑን ጭቃ ቤቱን በሳጥን አድርገውለት ሲሄዱ የማን ቤት ነበር የሚሄደው? የብፁዕ ወንድማችን የዳዊት ቤት የነበረው ማደሪያ የነበረው ጭቃ ቤቱን ሰዎች እንዳያስቸግራቸው ወስደው ምን አደረጉት ይባላል? ጣሉት። ፍሪጅ አስገቡት አይደል? አይደል? ወዴት ነው የሚሄደው? ለራሳቸው ሲሉ ለጥቅማቸው እንዳያስቸግራቸው ምን ይሆናል? ይሄድና ማደሪያ ቤት ይወረወራል። እግዚአብሔር ታማኝ ነው። ለማደሪያ ቤትም ተስፋ ሰጥቶታል። ክርስቶስ በስጋ ከመቃብር ከተነሳ የኔ ስጋ ለምን ይቀራል? እግዚአብሔር ይመስገን። እርሱ በስጋ ትንሣኤን ካገኘ እግዚአብሔር ለሚሞተው ስጋችን ሕይወትን ይሰጠዋል። እርሱ የትንሣኤ በኩር ነው። ማደሪያ ቤቴም ቢሆን በክብር ተቀይሮ ይነሳል። ያ የጭቃ ቤት የወርቅ ቤት ሆኖ የክብር ቤት ሆኖ፣ ያ የሚበሰብሰው የማይበሰብስ ሆኖ፣ ያ በውርደት የተዘራው በክብር ይነሳል። እግዚአብሔር ይመስገን። እናመጣለሁኝ ከዛ ቹሩ እናመጣና በተዋበው ቤቴ በተለወጠው ቤቴ አንተ ነገረኝ። እግዚአብሔር ይመስገን። ድሮ ምን ሆነ ነው ታዲያ እለዋለሁ። ምን ሆነ ድሮ እኮ እንዲህ። እግዚአብሔር ይመስገን። በተለወጠው ቤት ውስጥ ቆሜ ከእንደገና እንገናኛለን። እግዚአብሔር ይመስገን። በዚችው አሁን ስንለያይ በምንጨባበጥባት እጃችን እዛው እንጨባበጣለን። በዚችው እግዚአብሔር ይመስገን። ያኔ finally ነው። አሁንም ቢሆን በመንፈስ መንፈሳችን እንኳን እየወጣ ብንሄድ ስጋችንን ቢቀብሩት እኛ ብንሄድ እዛም እንገናኝ። ዋስትናው ግን በዛ የሚያበቃ አይደለም። Finally በመቃብር ያለው ማንነታችንን ጌታ ያስነሳዋል። ከእንደገና በዚህ እጃችን በሚዳሰስ በሚጨበጥ እጃችን ናና ንካኝ ተብሎ ሲነካው ይነካል። ጌታዬ አምላኬ እንዳለው በትንሣኤ አካልም ከእንደገና እንገናኛለን። ይኸውላችሁ አሁን በጌታ አንቀላፍተው ያሉት ሰዎች የት ናቸው? አቤት በዚህ አይደል ያሉት? ብዙ የጻድቃን መንፈሶች ባሉበት፣ እልፍ አላፋት መላእክት ባሉበት፣ ከዛሳ የሁሉም ጌታ የሆነው እግዚአብሔር ባለበት በዚያ። Okay፣ ዛሬ ጌታ ቢመጣ እነርሱ መንፈሳቸው ይመጣል። መቃብር ባለው አካላቸው ውስጥ ምን ይሆናሉ? ይገባሉ። እኛ እዚሁ እንዳለን ምን እንሆናለን? እንለወጣለን። ሁላችንም በአየር ከጌታ ጋር ለምን እንነጠቃለን አይደለ? Okay፣ የበለጠ ሁለት እድል ያዩ እነማን ናቸው? እኛ ነን። እኛ እኮ ከዚህ ወጥተን አላየንም።
አይደል? እነሱ እኮ ሁለት chance፣ ሁለት እድል። አሁን spirit ኣቸው ብቻ ምን ብሏል? ሄደዋል። ስጋቸው መቃብር። እኛ ይሄ እድል አልገጠመን። እኛ አንድ ቀን እንኳን ከዚህ መውጣት ምን እንደሆነ ሳናውቅ ተቀይረን ነው የምንሄድ ዛሬ ቢመጣ። ስለዚህ ሁለት chance የምትፈልጉ ሞት ጥቅም ነው። እግዚአብሔር ይመስገን። ሞት ምናችን ነው? ሁለት ጥቅም።